ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
የሚያስፈልገውን አግኝታችኋል የሚል አንድ መልእክት አለኝ። እስኪ አጠገባችሁ ወዳለው ሰው ዘወር በሉና የሚያስፈልገውን አግኝተሃል በሉት። ለራሳችሁም የሚያስፈልገውን አግኝቻለሁ በሉና ተናገሩ። ታውቃላችሁ፣ ሰዎችን ከሚያስፈሯቸው በርካታ ፍርሃቶች መካከል የብቁ አይደለሁም ፍርሃት ነው። እስኪ ድምፃችሁን ከፍ አድርጋችሁ የብቁ አይደለሁም ፍርሃት ብላችሁ ተናገሩ። ይህ ፍርሃት ምንጩ ከአንድ ነገር መብቃትና አለመብቃት ጋር የተያያዘ ነው። እንዲህ ያለው ፍርሃት ያለባቸው ሰዎች ብዙ ጊዜ አይደለሁም፣ አልችልም፣ አላደረኩም፣ አጣሁኝ እናም ሌሎችም ቃላቶችን ደጋግመው ሲናገሩ ከአንደበታቸው ይደመጣል። እነዚህ ቃላቶች ተደማምረው በክርስቶስ ኢየሱስ ያለንን ትክክለኛ ማንነት እንዳንገነዘብ ያደርጉናል። በክርስቶስ ኢየሱስ ያለ ሰው ከሚሰራው ስህተት ባሻገር የራሱ የሆነ ትክክለኛ ማንነት አለው። ማንነታችን ደግሞ በክርስቶስ ውስጥ ተሸሽጎ ይገኛል። የእርሱ የሆነ ሁሉ የእኛ ነው። ይህንን መብት ያገኘነው በእርሱ በኩል በሆነ ቤዛነት ነው። በእርሱ በኩል ባገኘነው አዲስ ሕይወት አማካኝነት ዕለት ዕለት ይህንን ሕይወት ልንኖረው ተጠርተናል። ስለዚህ የምንኖረው ሕይወት የሆነውን ሕይወት ነው እንጂ ያልሆነውን ሕይወት አይደለም። ስለዚህ የምንኖረው ሕይወት የሆነውን ሕይወት ነው እንጂ ያልሆነውን ሕይወት አይደለም። የሚገርመው ነገር ብዙዎቻችን እየኖርነው ያለው ሕይወት በክርስቶስ ኢየሱስ ያገኘነው ማንነት የሚያንጸባርቅ አይደለም። ብዙዎቻችንን አንድ ጊዜ ከእርሱ ዘንድ ያገኘነውን ሕይወት ለመኖር ገና በተስፋ እየተጠባበቅን ነው። እግዚአብሔር ግን በልጁ በኢየሱስ ክርስቶስ በኩል የሰጠንን ሕይወት በእምነት ተቀብለን እንድንኖር ይፈልጋል። ቅድም እንዳልኳችሁ ብዙ ሰዎች ብቁ ባለመሆን ስሜት ውስጥ ይመላለሳሉ። እግዚአብሔር ግን ሁልጊዜ ብቁ የሚያደርገንን ነገር ይሰጠናል። እንደ ፈቃዱ ለመኖር ከወሰንን አድርጉ ብሎ ላዘዘን ነገሮች በሙሉ ማድረግ ያስችለን ዘንድ የሚያስፈልጉንን አቅርቦቶች ሁሉ ይሰጠናል። እግዚአብሔር አለኝ ካለ እኛም አለን። እግዚአብሔር ነኝ ካለ እኛም ነን። ነገሮች የሚሆኑልንን በእኛ ስሜትና ሀሳብ ላይ ተመስርተው ሳይሆን በእርሱ ፈቃድ ላይ ተመስርተው ነው። ማንም ስለኛ አስተያየት ይስጥ አይስጥ፣ እግዚአብሔር አግኝታችኋል ካለ በእርግጥም አግኝታችኋል። ማን ነው እዚህ ጉባኤ ውስጥ ድምፁን ከፍ አድርጎ አግኝቻለሁ የሚል? በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን ኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላል። ታውቃላችሁ፣ በዚህ ክፍል ላይ ክብሩ የሚለው ቃል በዚህ ክፍል እግዚአብሔር ያለው የመጨረሻ ነገር ሲገለጥ ማለት ነው። ይህንን የመጽሐፍ ቅዱስ ክፍል ደጋግማችሁ እንድታነቡ እፈልጋለሁ። እግዚአብሔር የሰጠን ሁሉን ነገር ነው። እስኪ እዚህ ጉባኤ ውስጥ ማን ነው ሁሉን ብሎ ድምፁን ከፍ አድርጎ የሚጮህ? የዚህን ቃል ትርጉም በደንብ ሲገባኝ ለካ እግዚአብሔር በዚህ ምድር ላይ የተሻለና ክብር የሞላበት ሕይወት እንድንኖር ሁሉን ሰጥቶኛል። ወገኖቼ፣ እግዚአብሔር በዚህ መልኩ ቸርነቱን የገለጠልን እርሱ በባህሪው ደግ ስለሆነ ነው። ከእኛ መልካምነት የተነሳ አይደለም። እስኪ አንድ ሰው አግኝቻለሁ ይበል። በዮሐንስ ምዕራፍ 16 ቁጥር 15 ላይ ጌታ ኢየሱስ ሲናገር እስኪ አሁንም አንድ ሰው ለአብ ያለው ሁሉ የኔ ነው ይበል። ለአብ ያለው ሁሉ የኔ ነው ብሎ ተናግሯል። የሚገርም ነው ወዳጆቼ። ታውቃላችሁ፣ ስለ እውነት ለመናገር እዚህ ፊት ለፊት መድረክ ላይ ይህንን ቃል እኔም አብሬያችሁ በልቤ አምኜ ስናገር ይህ አእምሮዬ ቃሉን እንዳልቀበል እየታገለኝ ነው። ያም ሆነ ይህ ቃሉ የታመነ ነው። አሁንም ቃሉን በልቤ አምኜ እናገረዋለሁ። የቱንም ያህል የአስቸጋሪ አእምሮዬ ቢታገለኝም ቁም ነገሩ ከወዲህ ነው። አእምሯችን እንዳለን ሳይሆን ልባችን ቃሉን አምኖ ቢተረጉመው ይህ ትልቅ ስኬት ነው።
አእምሯችን እንዳለን ሳይሆን ልባችን ቃሉን አምኖ ቢተረጉመው የሚገርም ነው። ከዛ በኋላ የሚኖረን ህይወት እስኪ ተመልከቱ። የእኔ ልብ በድል የተሞላ ህይወት ከላይ ከሰማይ እንደተሰጠኝ በእምነት አስረግጦ እየተናገረኝ ነው። በሐሳብ ብቻ የተሰጠኝን ህይወት መኖር አልፈልግም። በልቤ 100% አምኜው በእምነት እኖራለሁ። ኃይልን በሚሰጠኝ በክርስቶስ የሚያስፈልገኝን ነገር በሙሉ ማድረግ እችላለሁ። ይህን የማደርገው በሐሳቤ እያወጣሁ እያወረድኩ ሳይሆን በእምነት በተግባር እየተገለጥኩ ነው። እስኪ አንደኛውን እጃችሁን በሆዳችሁ ላይ አስቀምጣችሁ አንደኛው እጃችሁን ደግሞ በግንባራችሁ ላይ አስቀምጡ። ስንቶቻችሁ በሁለቱ የአካል ክፍሎች መካከል ያለውን ትልቅ ልዩነት ልትነግሩኝ ትችላላችሁ? እሺ፣ ልዩነቱን ልትነግሩኝ ከቻላችሁ መልካም ነው። ጭንቅላታችሁ የሚገኘው በከፍታ ስፍራ ላይ ነው። እርግጠኛ ነኝ የመጨረሻውን የሐሳብ ውሳኔ ማግኘት የምትፈልጉት ከሆዳችሁ ሳይሆን ከጭንቅላታችሁ ነው። እንዲሁ በመንፈሳዊ ዓለም ራስ ከሆነው ከክርስቶስ ኢየሱስ እውነተኛው ነገር ሁሉ ይመጣል። እርሱም በመንፈሱ አማካኝነት እውነት የሆነውን ነገር ሁሉ ለእኛ ይገልጥልናል። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግረንም። የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለው ወስዶ ይነግራችኋል። አብ ያለው ሁሉ የኔ ነው። ስለዚህ ከእኔ ካለኝ ወስዶ ይነግራችኋል አልኩ። አንድ ሰው እስኪ አሁን እየተቀበልኩ ነው ይበል። የሚገርም ቃል ነው። ጌታ ይመስገን። አሜን። አሁን በቴሌቪዥን እያስተላለፍኩኝ ያለው ቃል ሕይወትን ለዋጭ የሆነ ቃል ነው። የሳተላይት ተቀባይ መሳሪያ ከሌላችሁ መልእክቴን ማግኘት አትችሉም። ወገኖቼ፣ የክርስቶስ የሆነውን ነገር የምንቀበለውም እምነት በተባለ የመንፈስ ዓለም መሳሪያ ነው። እንዴት እቀበላለሁ? ደግሜ እላለሁ፣ በእምነት በኩል የእግዚአብሔር የሆነውን ነገር መቀበል ይቻላል። እምነት የሚለውን ቃል የትርጉምን መሰረት ብታጠኑት መቀበል ራሱ እምነት ማለት ነው። ስለዚህ አማኝ ነኝ ማለት ተቀባይ ነኝ ማለት ነው። እምነትህ አድኖሃል ተብሎ እንደተጻፈ ማለት ነው። ዛሬ በእምነት ዙሪያ ጥቂት ላወራችሁ እፈልጋለሁ። ዛሬ በምድር ላይ ምን እየሆነ እንዳለ አላውቅም። ምንም ይሁን ምን አንድ ነገር አውቃለሁ። እግዚአብሔር አምላክ በምንም የዓለም ሁኔታ ውስጥ በእምነት በኩል ላመኑት ሰዎች የሚያስፈልገውን ነገር በሙሉ እያቀረበላቸው እንደሆነ አውቃለሁ። አላውቅም፣ አሁንም ምንም ነገር ላይኖር ይችላል። ዳሩ ግን መልካም ነገር እየሆነልን እንዳለ አውቃለሁ። የሚታየው ነገር ሁሉ መልካም ነገር እንደሚመጣ አያመለክት ይሆናል። እርሱ የኔ ጉዳይ አይደለም። አእምሮዬ ግን መልካም ነገር እንደሚመጣ አስቀድሞ ዝግጅት አድርጓል። መጽሐፍ ቅዱስ በቆላስይስ ምዕራፍ 3 ቁጥር 1 እስከ 2 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አስቡ እንጂ በምድር ያለውን አይደለም። አንዳንድ ሰዎች እንደዚህ ይላሉ፣ ደህና ጌታ ሆይ፣ ሁሉንም ነገር እንዳገኘው ተስፋ አደርጋለሁ። ምናልባት ግን የምፈልገው ነገር ሁሉ ባላገኝ እንኳ ደስተኛ ለመሆን ወስኛለሁ። አንዳንዶች ደግሞ ጌታ ሆይ፣ ፈውሴን አሁን በዚህ ምድር ላይ ባላገኝ እንኳን በአንተ ማመኔን ግን አላቋርጥም ይላሉ። እንዴ ወገኖቼ፣ እንዲህ ይባላል እንዴ? አንዳንድ ጊዜ ግን የሚባልበት አጋጣሚ አለ። ምናልባት በዚህ የእምነት አስተሳሰቤ መስመር አልፌ ይሆን? አይደለም። ልክ ነው። ያመንኩ ጊዜ ያን ጊዜ ፈውሴን ተቀብያለሁ። ይህንን እምነቴን ማንም ሰው ሊወስድብኝ አይቻለውም። ምክንያቱም እየኖርኩ ያለሁት ሕይወት በማየት ላይ የተመሰረተ ሳይሆን በእምነት ላይ የተመሰረተ ሕይወት ነውና። አእምሮዬንም ጭምር በዚህ የእምነት ልምምዴ በደንብ አስተካክየዋለሁ። አንድ ቀን አንዲት ሴት በምሳ ሰዓት ላይ አገኘኋትና ሕይወቷን ትመሰክርልኝ ጀመር። ይህች ሴት ለብዙ ጊዜ የማውቃት የተባረከች ክርስቲያን እህት ናት። እግዚአብሔርን ከልቧ እንደምትወድ አውቃለሁ። በጸሎት ሕይወቷ ራሱ የተለየች ሴት ናት። ያም ብቻ አይደለም፣ ለጋስ ሴትም ናት። አንድ የሚያሳዝን ታሪክ ቤተሰቧ ውስጥ አለ። ወንድ ልጇ ሄሮይን በሚባል እጽ ሱሰኛ ሆኗል። ከዚህ የተነሳ ባህሪ ፍጹም የተበላሸ ሆኗል። የልጃቸውን ባህሪ ለማስተካከል ያልሞከሩት ነገር የለም። ይሁን እንጂ ልጁ የባህሪ ለውጥ ከማምጣት ይልቅ ሱሰኝነቱንና የባህሪውን ብልሹነት እየባሰበት መጣ። በመካከል ልጅሽ አሁን የት ነው ያለው ብዬ ሴትየዋን ጠየቅኳት። አሁንማ እስር ቤት ነው ያለው ብላ ነገረች። በዚህ ልጁ አማካኝነት ይህች ሴት በአሁኑ ጊዜ የብዙ ተደራራቢ ችግሮች ሰለባ ሆናለች። የነርቭ በሽታ፣ የጭንቀትና ሌሎች ተዛማጅ ችግሮች አሉባት። በመጨረሻ ይህች ሴት አንድ ውሳኔ ያደረገች፣ ወይ ስለ ልጇ እያሰበች መሞት አሊያም የልጇን ነገር ረስታ በሕይወት መኖር እንዳለባት ውሳኔ ያደረገች። ወገኖቼ፣ ስለ አንድ ሰው ሕይወት እየተጨነቃችሁ የራሳችሁን ሕይወት አደጋ ውስጥ መክተት ምንም ጥቅም የለው። ዛሬውኑ ከዚህ አይነት ሁኔታ ውስጥ እንድትወጡ አሳስባችኋለሁ። ለምሳሌ በአንድ ሰው ምርጫ ውስጥ ገብታችሁ እግዚአብሔር እንዲወድ ማድረግ አትችሉ። ያቺ ሴት እንደዚህ ብዬ መከርኳት። አሁን እንዴት ነሽ አልኳት። እሷም መልሳ አሁን ደህና ነኝ አለችኝ። ከሴትየዋ መልስ ውስጥ በውስጥ ታዋቂነት ምን እያለች እንደሆነ አስተዋላችሁ? ታውቂያለሽ፣ እግዚአብሔር ከፈለገ ይፈውሰው ወይም ራሱ እንደፈለገ ይዘንለት፣ እኔ ግን አሁን ደህና ነኝ እያለች እኮ ነው። አንዳንዶቻችሁ ይህን ጊዜ እኮ ይህማ ያለማመን አዝማሚያ ነው ትሉ ይሆናል። እንደዛ ግን አይደለም። ሴትየዋ በትክክል እየተናገረች ያለችው ትክክል ባልሆነው በልጄ ምርጫ ውስጥ ምንም ማድረግ አልችልም፣ ራሱ እግዚአብሔር መውጫውን ያዘጋጅለታል እያለች ነው። ልጁ ምንም አይነት ለውጥ ባያደርግ እንኳን ሴትየዋን እግዚአብሔርን መውደዷን አላቋረጠችም። እንደ ቀድሞ ዘመኗ ከጌታ ጋር ያላትን መንፈሳዊ ቁርኝት አይቋረጥም። በመንፈሳዊ ሕይወቷ ፍሬ እያፈራች ትቀጥላለች። ዛሬ አንድ ሰው በዚህ ቃል እንደተባረከ አምናለሁ። ከዚህ በኋላ እግዚአብሔር የሰጣችሁ የደስታ ሕይወት በሌሎች ሰዎች የሕይወት ስኬት ውስጥ ውድቀት ላይ ተመስርቶ ብቻ አይቀጥልም። እንዲሁም የደስታችሁ ምስጢር አሁን እያለ በሆነው ነገር ላይ ደግሞም ገና ባላያችሁት ነገር ላይ አይመሰረትም። ደስታችን ይህ ነገር ለምን ሆነ፣ ለምን፣ ለምን፣ ኧረ ለምን በሚል ጥያቄ አማካኝነት ከኛ አይወሰድብንም። ለምን ለምን የሚለው ጥያቄ በዚህ ምድር ላይ የቀጠለ መኖሩ አይቀርም። በእግዚአብሔር ላይ ያለ መታመን ጥያቄዎችን ሁሉ እየዘለለ ይዘልቃል። ወገኖቼ፣ መታመናችሁ በእግዚአብሔር ላይ ከሆነ ብቁ ያለመሆን ፍርሃት በእኛ ሕይወት ውስጥ መንገስ አይችልም። እኔ እፈራለሁ፣ የሚያስፈልገኝ ነገር የለኝም፣ ሞክሬ ከምወድቅ ብተወው ይሻለኛል የሚሉ ጥያቄዎች በሙሉ የብቁ አይደለሁም ፍርሃት ናቸው። ምሳሌ ምዕራፍ 24 ቁጥር 16 ላይ ጻድቅ ሰባት ጊዜ ይወድቃልና ይነሳል ሲል ይናገራል። በክርስቶስ ኢየሱስ በእርግጥም ራሱን ያወቀ ሰው ራሱን በሚሰማው ስሜት አይለካም። አንዳንድ ጊዜ እዚህ መድረክ ላይ ስቆም በኃይል እንደተቀባሁ ይሰማኛል። ምን ማለቴ እንደሆነ የገባችሁ አለ አይደል? ሁሉ ነገር በሰመረ መልኩ ሲሄድልኝ ልዩ ቅባት በእኔ ላይ የወረደ እንደሆነ ይሰማኛል። አንዳንድ ጊዜ ደግሞ እንዳልሰመሩልኝ ሲሰማኝ ቆም እልና አልተቀባሁም ማለት ነው። እግዚአብሔር አልጠራኝም እንዴ እላለሁ። ወገኖቼ፣ ማንነታችን የምናውቀው በስሜታችን አይደለም። ጉዳዩ የልብ ጉዳይ ነው። ጌታ ኢየሱስ እንደ እምነትህ ይሁንልህ ብሎ እንደተናገረ ማለት ነው። ከዚህ ቀጥሎ የአንድን ሰው ታሪክ ተርክላችኋለሁ። ገና የ7 ዓመት ልጅ እያለሁ በአንዳንድ ሕጋዊ ምክንያቶች የእኛ ቤተሰብ ከሚኖርበት ቤት ውስጥ እንዲወጣ ተገደደ። ስለዚህ 9 ዓመት ሲሞላኝ የቤተሰባችንን የኢኮኖሚ ችግር ለመቅረፍ ወጣ ወጣ እያልኩኝ ተባራሪ ስራ መስራት ነበረብኝ። ገና አይናፋርና ኋላ ቀር ብላቴና ሳለሁ ውድ እናቴን በሞት ተነጠቅኩ። ያን ጊዜ የ22 ዓመት ልጅ ነበርኩ። በአንድ ድርጅት ውስጥ አንድ መደብር ውስጥ በጸሐፊነት ተቀጥሬ ሰራ ነበር። በሆነ አጋጣሚ ከዛ መደብር ውስጥ ተባርሬ ወጣሁ። ኮሌጅ ገብቼ የሕግ ትምህርት ማጥናት ብፈልግም የ high school ውጤቴ ለዛ የሚያበቃ አልነበረኝም። 23 ዓመት ሲሞላኝ ከአንድ ሰው ጋር በዱቤ የንግድ ሽርክና ውስጥ ገባሁ። ከ3 ዓመት በኋላ የንግድ ሽርኬ ከዚህ ዓለም በሞት ተለየ። ይህ ወዳጄ ሲሞት የንግድ መደብራችን ዕዳ በሙሉ በእኔ ላይ ሆነ። ያንን ዕዳ ሙሉ በሙሉ መክፈል ነበረብኝ። ዕድሜ 28 ዓመት ሲደርስ ከአንዲት ሴት ጋር ለ4 ዓመታት ያህል በፍቅር ካሳለፍን በኋላ ለጋብቻ ስጠይቃት አሻፈረኝ ብላ ጥላኝ ሄደች። ዕድሜ 37 ዓመት ሲደርስ ለሶስት ተደጋጋሚ ጊዜ ሞክሬ የአሜሪካን ኮንግረስ አባል ሆንኩኝ። ከ2 ዓመት በኋላ በድጋሚ እንደገና ለኮንግረስ አባልነት ስወዳደር ተሸነፍኩኝ። የዛን ጊዜ ከባድ የነርቭ በሽታ ችግር ገጠመኝ። እንዲሁም የልብ በሽታ ላይ ወደቅኩኝ። በዛ ላይ ትዳሬ ስኬታማ አልነበረም። ይባስ ብሎ ገና ዕድሜው 4 ዓመት የሞላው ልጄ በድንገት ሞተብኝ። በሚቀጥለው ዓመት የመዘጋጃ ቤት ሹም ለመሆን ተወዳደርኩ። ምርጫው ግን ማሸነፍ አልቻልኩም። ዕድሜ 49 ሲሆን ለአሜሪካ ሴኔት አባልነት ተወዳደርኩ። አሁንም ተሸነፍኩኝ። ዕድሜ 51 ዓመት ሲሞላው የአሜሪካን ፕሬዝዳንት ሆኜ ለመመረጥ በቃሁ። እኔ ማለት የአሜሪካው ፕሬዝዳንት አብርሃም ሊንከን ነኝ። የሚገርም ነው። አብርሃም ሊንከን ወደዚህ ስኬት የደረሰው እግዚአብሔር ምን ያህል እንደሚወደው በማወቁና ራሱን እግዚአብሔርን በመውደዱ ነበር።
አሁን በደንብ አድምጡኝ። እግዚአብሔር በሚገባ እንደሚወዳችሁ ካወቃችሁ በእናንተ ላይ የሚመጣውን ስኬትና ውድቀት፣ መመረጥና አለመመረጥ፣ ክብርና ውርደት በክርስቶስ ያላችሁ ማንነት ሊለውጥባችሁ አይችልም። ምክንያቱም አንድ ጊዜ በእግዚአብሔር እንደተወደዳችሁ ታውቃላችሁና። ያን ጊዜ የሕይወት እንቅስቃሴያችሁ በሙሉ በእግዚአብሔር ዘንድ ተወዳጅነትን ለማትረፍ አይሆንም። ዋናው ነገር እናንተ በክርስቶስ ኢየሱስ ያላችሁን ማንነት ማወቅ እንጂ ሰዎችና ሁኔታዎች ስለ እናንተ የሚሰጡት ምስክርነት አይደለም። ወገኖቼ፣ ትልቁ ነገር በሰማይ ዘንድ ያለን እውቅና እንጂ ምድር ላይ በሰዎች ዘንድ ያለን አድናቆትና አክብሮት አይደለም። ስለ እናንተ አላውቅም፣ እኔ ግን ሰማይ ላይ ባለው ማንነቴ ዝነኛ መሆን እፈልጋለሁ። ያ ደግሞ ምድር ላይ ካለው ዝናና አድናቆት በብዙ እጥፍ ይበልጥብኛል። በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና፣ የሚፈራም ሰው ፍቅሩ ፍጹም አይደለም ያለውን ቃል ጠቅሰን በፍርሃት ዙሪያ ሳምንቱን በሙሉ ስንነጋገር ነበር።
Right here and say that dread is a very close relative of fear. And I want to encourage you when you go
በዚህ የመጽሐፍ ቅዱስ ክፍል ላይ አንድ ቃል ወስደን እንድንነጋገር እፈልጋለሁ። በፍቅር ፍርሃት የለም ይላል። ፍርሃት የሚለውን ቃል የድንጋጤ የመጨረሻ ጓደኛ ማለት ነው።
I dread going to
ድንጋጤና ፍርሃት የሚባሉትን ቃላት ዛሬ ማታ ወደ ቤታችሁ ስትገቡ በቋንቋ መዝገበ ቃላታችሁ ውስጥ 100% ሰርዛችሁ እንድታወጡ እገፋፋችኋለሁ።
Driving in traffic to work tomorrow. Don't even see
ሁኔታዎችን እየተመለከታችሁ እንዲህ ማድረግ ያስጨንቀኛል፣ እንዲህ ማድረግ ያስደነግጠኛል የሚል ቃል ካንደበታችሁ እንዳይሰማ።
Dread going home. No, you say, "I got it. I got
ከዛ ይልቅ ካንደበታችሁ እንደዚህ የሚሉ ቃላቶች ይደመጡ።
For the dishes, I can pay the bills, I can
ያንን ነገር ለማድረግ አልፈራም፣ ያንን ጉዳይ ለመፈጸም አልጨነቅም፣
have a husband who's not quite where I'd like him to be yet. I can do whatever I need.
ያንን ተግባር ለማከናወን ስጋት አይገባኝም ወዘተ በሉ።
Come on, don't make me come down there.
አሁን ደግሞ ስለ እምነት ኃይል ጥቂት እንነጋገር። እስኪ ሁላችሁም ወደ እኔ በአትኩሮት ተመልከቱ። ማመን የፈለጋችሁትን ነገር ሁሉ ማመን ትችላላችሁ።
You're going to believe
አንድን ነገር ብድግ ብላችሁ ማመን ትችላላችሁ።
Going to help you.
የዚህን ያህል የእምነት ነገር ቀላል ሆኖ የምታገኙበት አጋጣሚ አለ። የዚህን ያህል ቀላል ነው። በእርግጥም ማመን ቀላል ነገር ነው። የሰው ልጅ ካለማመን ይልቅ ማመን ይቀለዋል። መሆናችሁን ካለማመን ይልቅ መሆናችሁን ማመን ይሻላል።
In God's economy
በእግዚአብሔር ኢኮኖሚ ወይም ምጣኔ ሀብት ውስጥ የእምነት ነገር ሁልጊዜ ቀዳሚ ነገር ነው።
Leads.
ከዛ ስሜት ይከተላል። ከስሜት ቀጥሎ ደግሞ መገለጥ በቀጣይነት ይመጣል። ስለዚህ እምነት ሁልጊዜ የመጀመሪያውን ስፍራ ይይዛል። እምነት እርግጠኛ ወዳልተሆነበት ዓለም ውስጥ ገብቶ እርግጠኛነትን ያመጣል።
Sure of. Faith doesn't stay safe.
እምነት አደጋም ጭምር አለው ማለት ነው። እምነት ከዚህ የተነሳ አንዳንድ ጊዜ እንደ ዕድል ሊቆጠር ይችላል።
Be all it can be. Now, based on what you guys tell me, you love me.
ብዙዎቻችሁ እንደምትወዱኝ እንደምታደንቁኝ ትነግሩኛላችሁ። ያም ብቻ አይደለም፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንደዛ ነሽ፣ አንቺ እኮ ሕይወቴን ቀይረሽዋል እያላችሁ ሌላም ሌላም ትሉኛላችሁ።
And normal I am. I mean, it's like sometimes I'm walking,
የሚገርማችሁ ነገር እኔ ራሴን አውቀዋለሁ
"Oh, you're Joyce Meyer." And I'm like, "Oh, Joyce Meyer."
ምን ያህል ተራ ሰው እንደሆንኩኝ። እውነቱን አፍርጠን ስንነጋገር ግን እኔም ልክ እንደናንተ ነኝ።
But see, actually,
እናንተም ልክ እንደኔ ናችሁ። ዝም ብለን ነው እኮ የምንተረማመሰው።
And you're just like me.
ጌታ ኢየሱስ በውስጣችን ተቀምጦ በዚህ ጊዜ ምን የሚለኝ ይመስላችኋል?
Jesus living on the inside.
የሚገባሽን አግኝተሻል ይለኛል። አንድ ምስጢር ልንገራችሁ። እኔና እናንተ አንድ ሆነን ሳለን የምንለያይበት ነገር ከተገኘም በእምነት ዙሪያ ነው።
Because I've decided to believe it, and you haven't quite decided that yet. You can get over a broken past if you decide to believe that there's nothing in your past that can keep you from having a great future.
ገብቷችኋል? በእኔና በእናንተ መካከል ምንም ልዩነት አይፈጠርም። ዳሩ ግን ከተለያየንም በእምነት መጠናችን መለያየታችን አይቀርም።
You think
ምናልባትም በአንድ ነገር ላይ እኔ አምኜ እናንተ ደግሞ አለማመናችሁ ይሆናል የሚለያየን።
your sword. You fight the lies of Satan with your sword.
አንዳንድ ጊዜ አንዳንድ ስፍራዎች ላይ በእግሬ እየሄድኩኝ አንድ ሰው ወደ እኔ ቀርብና "አንቺ ጆይስ ማየር አይደለሽም?" ይለኛል። እኔም ወዲያውኑ ፈጠን ብዬ "አዎ፣ አዎ፣ እኔ ጆይስ ማየር ነኝ" እላለሁ።
Up about it. We have got to learn how to talk back to the devil. Amen. You know, when you go home, you're not going to
እውነቱን አፍርጠን ስንነጋገር ግን እኔም ልክ እንደናንተ ነኝ።
And just to be really
እናንተም ልክ እንደኔ ናችሁ።
the same
ዝም ብለን ነው እኮ የምንተረማመሰው።
We can't wave our magic wand over everything.
ጌታ ኢየሱስ በውስጣችን ተቀምጦ በዚህ ጊዜ ምን የሚለኝ ይመስላችኋል?
You have changed.
"የሚገባሽን አግኝተሻል" ይለኛል። አንድ ምስጢር ልንገራችሁ። እኔና እናንተ አንድ ሆነን ሳለን የምንለያይበት ነገር ከተገኘም በእምነት ዙሪያ ነው።
Perfect love casts out fear.
ገብቷችኋል? በእኔና በእናንተ መካከል ምንም ልዩነት አይፈጠርም። ዳሩ ግን ከተለያየንም በእምነት መጠናችን መለያየታችን አይቀርም።
Full grown, complete, perfect love turns fear out of doors and
ምናልባትም በአንድ ነገር ላይ እኔ አምኜ እናንተ ደግሞ አለማመናችሁ ይሆናል የሚለያየን።
is afraid has not reached the full
ምናልባትም በባለፈው ዘመናችሁ
love's complete perfection.
ደስ የማይል የህይወት ገጽታን አሳልፋችሁ ይሆናል።
Have fear in my life, then that
የሚገርመው ነገር ስለ ወደፊታችሁ ያላችሁ እምነት ከፍ ያለ ከሆነ ያለፈው ዘመናችሁ ታሪክ አሁንም ምንም ርባና የለውም።
There is nothing
በዚህ ጊዜ ሰዎች ስለ እናንተ የሚሉትን መስማት አትችሉም። ራሳችሁ ስለ ራሳችሁ የሚሰማችሁን ስሜት ማዳመጥ አትችሉም።
for our good, one way or the other, as long as we keep believing.
በእምነታችሁ አማካኝነት በእናንተ ላይ የሚሰነዘረውን ፍላጻ በሰይፋችሁ ትቆራርጡታላችሁ።
God keeps working. I said, as long as you keep believing, God keeps working.
ዮሐንስ ወንጌል ምዕራፍ 6 ቁጥር 29 ላይ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው።
We must not let the devil take away our believing. Let me tell you something.
ሲል ጌታ ኢየሱስ የተናገረውን ቃል እናገኛለን።
In place.
ይህን የመጽሐፍ ቅዱስ ክፍል በጣም እወደዋለሁ።
Satan has been working for
ሁልጊዜ ቃሉ እየተደጋገመ በልቤ ውስጥ መልእክት ሆኖ ይመላለሳል።
for no other purpose
ብዙ ጊዜ እግዚአብሔርን "ጌታ ሆይ፣ ምን እንዳደርግልህ ትወዳለህ?" ስል እጠይቀዋለሁ።
to believe. All things
ምን እንዳደርግልህ ትወዳለህ? ለምን መሰላችሁ? የእግዚአብሔርን ትክክለኛ ነገር ባደረግኩ ቁጥር ከባቢ ሁኔታ ሁሉ የሚረጋጋልኝ ይመስለኛል። አንድ ሰው እዚህ ጉባኤ ውስጥ አለ። እያዳመጣችሁኝ ነው? ከዛ በኋላ ትንንሽ ሰይጣኖች ወደ ትከሻዬ ይመጡና በጆሮዬ ላይ እንዲህ እያሉ እያንሾካሸኩ "ምን ማድረግ አሰብሽ? ምን ማድረግ አሰብሽ? ምን ማድረግ አሰብሽ? ምን ማድረግ አሰብሽ?" ይሉኛል። ከትናንሾቹ ሰይጣኖች ቀጥሎ የቅርብ ወዳጆቼ ይመጡና "ምን ማድረግ አሰብሽ? ምን ማድረግ አሰብሽ? ምን ማድረግ አሰብሽ?" ይሉኛል። ይገርማችኋል ወገኖቼ፣ እኛ የምናደርገው አንዳችም ነገር የለም። አገልግሎታችንን የምናገለግለው ተፈጸመ በተባለበት የክርስቶስ ዓለም ውስጥ ነው። አንዳንድ ነገሮችን አደርግ ይሆናል። ዳሩ ግን የማደርገው ነገር አስቀድሞ በተደረገ ነገር ውስጥ ገብቼ ነው።
Come on. He said it is done. It's not about
ደግሞ ምንም ነገር ባደርግ እግዚአብሔር ለእኔ ያለውን ፍቅር እንዲጨምር ሳይሆን ራሱ አስቀድሞ ስለወደደኝ ነው።
He already loves me.
ለበለጠ መረጃ ወይም የጆይስ ማየርን የትምህርት አቅርቦት ከፈለጉ በምስሉ ላይ በምትመለከቱት አድራሻ የምታገኙን ይሆናል። በስልክ ቁጥር 0116 29 41 56፣ 0948 06 55 96፣ 0948 06 55 97 ወይም በኢሜይል አድራሻችን shabbatproduction@yahoo.com የምታገኙን ይሆናል።
የጆይስ ማየርን የትምህርት አቅርቦቶች ከፈለጉ በሮይ ፊልም ፕሮዳክሽን ገርጂ ከዩኒቲ ዩኒቨርሲቲ ፊት ለፊት ያገኙናል።